ሰላም ጤና ይስጥልኝ ክቡራትና ክቡራን የቻነላችን ታዳሚዎች፣ እንደምን አምሽታችኋል? ለምሽቱ ያዘጋጀናቸውን መረጃዎች ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛለን። የአርሰናሉ ቶማስ ፓርቴ ከኤሲ ሚላን ሲድሮፍ ቀጥሎ በይፋ እስልምናን ተቀበለ። አላሁ አክበር መርሃበን ብለናል። የጋና ብሔራዊ ቡድን እንዲሁም በእንግሊዝ ፕሪምየር ሊግ የአርሰናል ክለብ የመሀል ሜዳ ተጫዋች የሆነው የ28 ዓመቱ ወጣት ቶማስ እስልምናን ተቀብሏል። አላሁ አክበር! እስልምና ገና ዓለምን ያጥለቀልቃል። ወደ ቀጣይ መረጃ እንሸጋገራለን። ዩክሬን ውስጥ ባለ አንድ ካምፕ ለበርካታ ወራት ተይዘው የቆዩ ኢትዮጵያውያን ዛሬ ነጻ ሆነው ማምሻውን ወደ ሌሎች ሀገራት ጉዞ ጀምረዋል። ከደቂቃዎች በፊት ከቤተሰብ አባላት የደረሰኝ መረጃ እንደሚያመለክተው ኪቨርትሲ ዙራቪቺ ግዛት ውስጥ በሚገኝ ሰፊ ካምፕ ላለፉት 10 ወራት በኢሚግሬሽን ጉዳዮች በእስርና የከፋ ችግር ላይ የነበሩት ሰባት ዜጎቻችን የዩክሬንን ድንበር አቋርጠው ወደ ፖላንድና ጀርመን ጉዞ ጀምረዋል። ካምፑ የጦርነት ቀጠና እየሆነ መጥቶ ስለነበር ጉዳያቸው እጅግ አሳሳቢ ሆኖ ነበረም። አዲስ አበባ የሚገኘው የዩክሬን ኤምባሲ እዚህ ገጽ ላይ የወጣ መረጃን በመመርኮዝ በርካታ በጎ አሳቢ ዜጎችም ሊንኩን ለኤምባሲው ሲልኩ ነበርና ጥቆማ በመቀበል የሰራው ስራ ለስኬቱ ከፍተኛውን አስተዋጽኦ አበርክቷል። እዚህ ጉዳይ ላይ መረጃ ስንለዋወጥ ለተባበሩን ከዩክሬን ኤምባሲ ኦሌክሳንደር ዙብ እና የማህበራዊ ሚዲያ ተጠቃሚው ፍሬዘር ሆርስትን በልጆቹ ስም አመስግኑልኝ። ይህ ውጤት ማህበራዊ ሚዲያን ለበጎ ስንጠቀም ሊያመጣ የሚችለውን ለውጥ አንድ ማሳያ ነው።
ሶስቱ የድንበር የለሽ ሐኪሞች ቡድን ሰራተኞች የተገደሉት በመከላከያ ሰራዊት መሆኑ ተዘገበም። ባለፈው ዓመት ሰኔ 19 2013 በትግራይ ክልል አቢ አዲ ተብሎ በሚጠራ አካባቢ የተገደሉ የድንበር የለሽ ሐኪሞች ቡድን ሰራተኞች የተተኮሰባቸው በመከላከያ ሰራዊት መሆኑን የዘገበው ኒውዮርክ ታይምስ ነው። ድንበር የለሽ የሐኪሞች ቡድን በወቅቱ ባወጣው መግለጫ በጥቃቱ የተገደሉት የሕክምና እርዳታ ድርጅቱ ባልደረቦች በዚያው ዓመት የካቲት ወር ላይ በድርጅቱ በረዳት አስተባባሪነት ስራ የጀመረው የ31 ዓመቱ ዮሐንስ ሀለፎም፣ በግንቦት ወር ለግብረሰናይ ድርጅቱ መስራት የጀመረው የ31 ዓመቱ ሹፌር ቴዎድሮስ ገብረ ማርያም እና ለዓመታት የድንገተኛ ጊዜ እርዳታ አስተባባሪዋ የ34 ዓመቷ ስፔናዊት ማሪያ ከርናንዴዝ ናቸው። በወቅቱ ሶስት የእርዳታ ድርጅት ሰራተኞች ላይ ግድያውን ማን እንደፈጸመ ከገለልተኛ ወገን የተሰጠ ማረጋገጫ አልነበረም። የውጭ ጉዳይ ሚኒስቴር በበኩሉ ግድያው የተፈጸመው አቢ አዲ ተብሎ በሚጠራው ህወሀት በሚንቀሳቀስበት አካባቢ መሆኑን አመልክቶ ነበር። ነገር ግን አሁን ኒውዮርክ ታይምስ ይዞት በወጣው ዘገባ መርማሪዎችን፣ በረድኤት ሰራተኞችንና የኢትዮጵያ ወታደሮችን ጠይቄ ግድያው የተፈጸመው በመከላከያ ሰራዊት አባላት ነው እንዳሉት አስነብቧል። የግድያው ትዕዛዝ የተሰጠውም በመከላከያ አዛዥ ስለመሆኑም ነው በዘገባው የሰፈረው። ጋዜጣው በአማኝነት የጠቀሳቸው የኢትዮጵያ ወታደሮች በትግራይ ክልል በምርኮ ላይ ያሉ እንደሆኑ ተገልጿል። ከእማኞቹ መካከል አንደኛው የአዛዡን ጨርሷቸው የሚል ትዕዛዝ መስማቱን ሲናገር፣ ሌላኛው ደግሞ የረድኤት ሰራተኞቹ እጃቸውን ጭንቅላታቸው ላይ አድርገው መመታታቸውን አመልክቷል። ኒውዮርክ ታይምስ የድንበር የለሽ ሐኪሞች ቡድን ባልደረቦቹ የተገደሉት በመከላከያ ሰራዊት ነው ማለቱን ተከትሎ ከመንግስት በኩል የተሰጠ ምላሽ የለም። ድንበር የለሽ የሐኪሞች ቡድን ወይም ኤምኤስኤፍ በትግራይ ክልል ውስጥ ጦርነት ከተጀመረ በኋላ ጉዳት የደረሰባቸውን የጤና ተቋማት በመደገፍና በማቋቋም እንዲሁም የሕክምና ድጋፍ ለሚሹ ሰዎች እርዳታን እያደረገ ያለ ዓለም አቀፍ ግብረሰናይ ድርጅት ሲሆን ግድያውን ተከትሎ በክልሉ ስራውን አቁሟል። በቀጣይ መረጃም ዩናይትድ ስቴትስ የአፍሪካ ሀገራት በዩክሬን ጦርነት ገለልተኛ መሆን የለባቸውም ስትል ወቀሰች። በመንግስታቱ ድርጅት የዩናይትድ ስቴትስ በአምባሳደር ሊንዳ ቶማስ ግሪንፊልድ የአፍሪካ ሀገራት በጦርነቱ ላይ ተሳትፏቸውን እንዲያሳዩ ለመጠቆም ሞክረዋል። ቀደም ሲል በነበረው በሩሲያ ላይ ጫና የመፍጠር ድምፅ አሰጣጥ ሂደት ወቅት አፍሪካውያን ችላ ማለታቸውን በዋቢነት አምባሳደሩ አንስተዋል። 17 ሀገራት ድምፀ ተአቅቦ 8 ሀገራት ከናካቴው ድምፅ ያልሰጡበት አጋጣሚም ተጠቃሽ ነው። በሩሲያና በዩክሬን መካከል ያለው ጦርነት በምዕራባውያንና በሩሲያ መካከል የተፈጠረ የቀዝቃዛው ጦርነት እሰጥ አገባ አሊያም ውድድር አይደለም ብለዋል። ዝም የሚያስብል ጉዳይ የለም ይላሉ አምባሳደር ሊንዳ ቶማስ ግሪንፊልድ። ዩናይትድ ስቴትስ ከሩሲያ የሚገቡ ምርቶችን ለመተካት አማራጭ ምንጭ እየተጠቀምኩ ነው ባይ ናት። በተጨማሪም ዋሽንግተን በዩክሬኑና በሩሲያው ጦርነት ደቡብ አፍሪካ ለማሸማገል ያቀረበችውን ጥያቄ እንደምትደግፍ አሳውቃለች። በቀጣይ መረጃም በትግራይ መቀሌን ጨምሮ በተለያዩ አካባቢዎች ከ2 ዓመት በኋላ በከፊል ትምህርት መጀመሩ ተገለጸ። የክልሉ ትምህርት ቢሮ ለዶይቼ ቬለ እንደገለጸው በመቀሌና ሌሎች የትግራይ አካባቢዎች የቅድመ መደበኛ የህጻናትና ትምህርትና እስከ ስድስተኛ ክፍል ያሉ የአንደኛ ደረጃ ተማሪዎች ወደ ትምህርት ገበታ ተመልሰዋል። የተማሪ ወላጆች ግን መቋጫ ካላገኘው ጦርነት ጋር ተያይዞ ጥቃቶች ሊፈጸሙ ይችላሉ የሚል ስጋት እንዳላቸው ገልጸዋል። ይህ በእንዲህ እንዳለ በጦርነቱ ምክንያት በትግራይ ትምህርት ተቋማት ላይ ከፍተኛ ውድመት መድረሱ የትግራይ ትምህርት ቢሮ አስታውቋል። ቢሮው በቅርቡ ይፋ ባደረገው መረጃ 88% የሚሆኑ በትግራይ የሚገኙ ትምህርት ቤቶች በተለያየ ደረጃ ውድመት የደረሰባቸው ሲሆን 235 መምህራን መገደላቸውን አስታውቋል። በቀጣይ መረጃም በዘንድሮ ዓመት ወደ ዩኒቨርሲቲ የሚገቡት ፈተናውን ከወሰዱት ውስጥ 25% ተማሪዎች ናቸው። የፈተናዎች ኤጀንሲ ከ20 ሺህ በላይ የተማሪዎች ቅሬታዎች ላይ ምላሽ መሰጠቱን የፈተናዎች ኤጀንሲ አስታውቋል። የፈተናዎች አገልግሎት ምክትል ዋና ዳይሬክተር አቶ ተፈራ ፈይሳ ከፈተና እርማት ጋር እና ቅሬታዎች ጋር በተያያዘ መግለጫ ሰጥተዋል። ዳይሬክተሩ በመግለጫቸው የፈተናው እርማት ከሰው ንክኪ ነፃ በሆነ መልኩ በጥንቃቄ የተከናወነ ቢሆንም በሁለተኛው ዙር ፈተና እርማት ላይ የቴክኒክ ችግር ማጋጠሙንና እርማት መደረጉን ገልጸዋል። የእርማት ችግሩ የተፈጠረው በ559 ባልበለጡ ተማሪዎች ላይ እንደሆነና ዳግም ምልከታ ተደርጎ መስተካከል እንደተደረገም ጨምረው ገልጸዋል። የፈተና እርማት ችግር ማጋጠሙ የተገኘውም የፈተናዎች አገልግሎት ባደረገው ምርመራ እንደሆነም ተናግሯል። ቅሬታዎችን በተመለከተም ተማሪዎች ሳይጉላሉ ባሉበት ቦታ ሆነው ቅሬታቸውን ለመፍታት የሚያስችል ስርዓት ተዘርግቶ መሰራቱን ገልጸዋል። በስርዓቱም ከ20 ሺህ በላይ ተማሪዎች ቅሬታቸውን አቅርበው ምላሽ መሰጠቱም ነው እየተናገሩት። በተደጋጋሚ የሚነሱ የጾታና የስም ስህተቶች በትምህርት ቤቶች አካባቢ የተፈጠረ ክፍተት እንጂ የፈተናዎች አገልግሎት ክፍተት አለመሆኑን ምክትል ዋና ዳይሬክተሩ ገልጸዋል። በዘንድሮ ዓመት የተፈታኝ ተማሪዎች መብዛትና በሀገራችን ውስጥ ካሉት 47 ከፍተኛ ትምህርት ተቋማት ውስጥ አሁን 43ቱ ከፍተኛ የትምህርት ተቋማት ብቻ የሚቀበሉ ስለሆነ ይህም የዩኒቨርሲቲ ቅበላ አቅም አነስተኛ እንዲሆን በማድረጉ መግቢያ ነጥቡን ከፍ እንዳደረገውም ተገልጿል። በቀጣይ መረጃም የኢንጂነር ስመኘው በቀለ አባት አባ በቀለ አይናለም ዛሬ ጠዋት አርፈዋል። አባ በቀለ ሰሞኑን ሆስፒታል ገብተው ከወጡ በኋላ የተለያዩ መድኃኒቶችን እየወሰዱ ነበረ። አባ በቀለ 96 ዓመታቸው እንደሆነ ከቤተሰብ የተነገረ ሲሆን በቀድሞ አውራ ጎዳና ድርጅት ለበርካታ ዓመታት አገልግለው ነበር። አባ በቀለ ከሁሉም በላይ የሀገር ጀግናና ባለውለታ የሆነ ልጅ የኢንጂነር ስመኘው ለኢትዮጵያ አበርክተዋል። ክቡራን አድማጮቻችን ለቀኑ ያዘጋጀንላችሁ መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁንና አብራችሁን ስለነበራችሁ ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብሬያችሁ የቆየሁት ሀናን ጣሃ ነበርኩኝ። የዩቲዩብ ቻናላችንን like፣ share፣ subscribe በማድረግ የደወል ምልክቷን ተጭነው አዳዲስ መረጃዎቻችንን በሰዓቱ ያገኙ እንላለን።